በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ በዓለም ላይ የሸቀጦች ዋጋ እንዲንር አድርጎታል። እንዲሁም በሀገራችን የነበረው ጦርነት የዕለት ተዕለት የፍጆታ እቃዎች ዋጋ እንዲያሻቅቡ ካደረጉ ምክንያቶች ተጠቃሾች ናቸው። እናም አሁን ላይ የተከሰተው ዋጋ ንረት በተለይ የወር ደመወዝ እየጠበቀ የሚኖረው ሰራተኛን ኪስ የፈተነ ጉዳይ ከሆነ ከራርሟል።
ኑሮ ውድነቱ በቃላት ከምንገልጸው በላይ ሰራተኛው ላይ እየደረሰ ነው ያለው። ሰራተኛው ምሳ በልቶ አይውልም። ቁርስም በልቶ ሊሄድ አልቻለም። ምክንያቱም ባለው ደሞዝ በተለይ ዝቅተኛ ተከፋዩ ሌላውም ቢሆን በልቶ የማደር ሁኔታው አሳሳቢ ደረጃ ላይ ነው ያለው።
የኑሮ ውድነቱን ስናነሳ የቤት ኪራዩም አለ። አብዛኛው የቤት ባለቤት አይደለም፣ ተከራይቶ የሚኖር ነው። በየጊዜው የዋጋ ግሽበቱ እያደገ በመጣ ቁጥር የቤት አከራዮችም የኑሮ ውድነቱን ጫና ለመሸከም እንዲችሉ የቤት ኪራይ ላይ ዋጋ ይጨምራሉ። ሰራተኛው ላይ ግን ከገቢው ላይ በየጊዜው የሚጨመር ጭማሪ የለውም። ስለዚህ ኑሮ ውድነቱን መቋቋም በማይችልበት ሁኔታ ላይ ነው አሁን ያለው።
በከፍተኛ ደረጃ ደግሞ ኢኮኖሚ አሻጥር አለ። ከፍተኛ የሆነ ኢኮኖሚ አሻጥር አለ። ዋጋዎች፣ ፋብሪካ ላይ ያሉ ዋጋዎችና ገበያ ላይ ያሉ ዋጋዎችን ስናይ 3 እጥፍ 4 እጥፍ ናቸው። እነዛን ማስተካከል የሚቻለው በእኛ አቅም ብቻ አይደለም፣ የሚመለከተው አካልም ሲያግዝ መሆኑን እንረዳለን። ይህን ደግሞ ማሳወቅ ማስገንዘብ ያስፈልጋል።
የሰራተኛው ማህበረሰብ ክፍል የገቢ ጫና እንዲስተካከል ብሎም በአሰሪና በሰራተኛ መካከል ዘላቂ የሆነ ተጠቃሚነት እንዲሰፍን መንግስት ዝቅተኛ የደሞዝ ወለልን ከማጽደቅ ባሻገር የሰራተኛውን ኑሮ ደረጃ ለማሻሻል እንዲቻል የዋጋ ማረጋጋቱ ላይ ትኩረት ሊሰጠው ይገባል ተብሏል።
ጾሙን የሚያድር አለ። ጾሙን አድሮ ውሎ አንድ ሰው ምርታማ ይሆናል ብሎ መጠበቅ ስለማይቻል ዝቅተኛ የደሞዝ ወለልም ከዚህ አንጻር ታይቶ መንግስት ቶሎ በአፋጣኝ ውሳኔ ቢሰጥ ጥሩ ነው። ሌላው ኑሮ ውድነቱን ለማሻሻል ለሰራተኛውም ለሌላውም ማህበረሰብ ተከታታይ የሆኑ እርምጃዎችን መውሰድ ያስፈልጋል በመንግስት በኩል ብለን እናስባለን።
የኑሮ ውድነቱን ለማረጋጋት ወይም የደሞዝ መነሻ ወለሉን መትከል አንድ ነገር ሆኖ፣ በሌላ መልኩ ግን ትልቁን ሮል ሊጫወት ይገባል ብለን የምንለው በየዕለቱ እያሻቀበ ያለውን የኑሮ ውድነቱን ለማረጋጋት መንግስት መጫወት ያለበትን ሚና መጫወት ካልቻለ ትርጉም አልባ ነው የሚሆነው።
ሰላሙንም የዜጎችንም ደህንነት ለማስተካከል እነዚህ ነገሮች በደንብ መሰራት አለባቸው። እነዚህን ስንሰራ ችግሮችን እየቀረፍን ስንመጣ ወደ ተሻለ ነገር መምጣት ይቻላል የሚል እምነት አለኝ።
መንግስት በዛው ልክ እያገዘ ነው ለማለት እንቸገራለን። ምክንያቱም በተለይ አሁን ባለሀብቱ የግል ባለሀብቶች አብዛኛው የውጭ ዜጎች በመሆናቸው ተግባብቶ ለመስራቱ ችግሮች አሉ። ከበር የምንመለስባቸው ብዙ ተቋማቶች አሉ። ግን እነዛ እንዲወገዱና ጥሩ ስራዎችን እንድንሰራ አገር እንደ አገር በልጽጋ ሰራተኞች የኢትዮጵያ ሰራተኞችም እጅግ ተጠቃሚ እንዲሆኑ ለማድረግ ተግባብቶና ተናቦ መስራት ይፈለጋል።
በስራ ላይ በሰራተኞች ላይ የሚደርሱ በደሎች እንዲሁም ሌሎች ጫናዎችን ለመከላከል ያስችል ዘንድ ሰራተኞች መብታቸውን ተደራጅተው መጠየቅን ልምድ ሊያደርጉ እንደሚገባም ተወስቷል።
ሰራተኛው በራሱ የመደራጀት ፍላጎቱ አናሳ ነው። አንደኛ መብትና ጥቅሙን ለማስጠበቅ የሚያስችለው ብቸኛ ተቋም ማህበር መሆኑን ባለመረዳት በእነሱ በኩል ያለውም ችግር ላለመደራጀት ማነቆ ሌላኛው ማነቆ ነው።
እስካሁን ደንቡ ቀርቦ አልተወሰነም። ግን ደንቡ ቀርቦ እንዲወሰን ከስራና ክህሎት ሚኒስቴር ጋር እየተነጋገርን ነው ያለ ነው። ከጠቅላይ ሚኒስትር ጽህፈት ቤት ከሚመለከታቸው ሰዎችም ጋር እየተነጋገርን ነው ያለ ነው። እርግጠኛ ነኝ በዚህ 2015 እናገኛለን ብለን ተስፋ አድርገን እየታገልን ነው ያለ ነው።
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ 19ኛ ጠቅላላ መደበኛ ጉባኤውን አካሂዷል። በጉባኤው በ2 ዓመታት የተሰሩ ስራዎች እንዲሁም ያጋጠሙ ተግዳሮቶች ተዳስሰዋል።